አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ውድ እንቆች አበባዎች፣ እኔ ሁል ጊዜ እኮ አበባ ፎቶ የማነስላችሁ ስለምወዳችሁ ነው። አበባ ሆኖ ላበባ አርጋችሁ እንዴት ናችሁ? ደህና ናችሁ? ብርድ አለ እኛ ጋ በጣም ይበርዳል፣ ዝናብም አለ። አላህ እንግዲህ ስብሓነ ወተዓላ ብርዱንም ዝናቡንም የሰላም ያርግልን። ኻሊቁ ሰማዋት ወልአርድ። ይሄ እየመጣለው ረመዳን የመግፊራ ወር፣ የረህመት ወር፣ የዕጥቁ ሚነናር ወር እየመጣ ነው። አላህ ሱብሓነ ወተዓላ በሰላም ያደርሰን። በሰላም ተቀብሎት በሰላም ይዞ በሰላም የሚፈታ ሰው አላህ ያርገን። እንዴት ናችሁ እናንተ ያላችሁ ወይ? እንዴት ነው የረመዳን ዝግጁ? የረመዳን ዝግጁ ምን ይመስላል? እኛ ጋር አልሐምዱሊላህ በጣም ቆንጆ ነው፣ አሪፍ ነው። አላህ ደግሞ እቺ የቀራችን ቀንም እሱ በሰላም ያደርሰን ሁላችንም ማለት ነው። ደረስን አልደረስን አናቅም፣ አላህ ያደርሰን። ደርሶ ጾሞ ከሚፈየዱት ሰዎች አላህ ያርገን። አላህ ከእሳት ነጃ ይበለን፣ ከክፉ ይሰውረን፣ ኸይሩን ሁሉ አላህ ይግጠመን እና በርቱ። ረመዳን ደግሞ በንጹህ ቀልብ በቶባ እንግዲህ በአላህ ፍራቻ ባላት ቀልብ መያዝ አለብን። አላህ ሱብሓነሁ ወተዓላ የእሱ ፍራቻ አላህ ይስጠን። ወንጀላችን አላህ ከፊፍ ያርግልን። ወንጀላችን እሱ ያብስልን። ከሸረኛ ከምቀኛ አላህ ከክፉ ይሰውረን። ኸይሩን ሁሉ አላህ ይግጠመን። በአዱኛም በአኸራም ያለው ኸይር ሁሉ ይወፍቀን። እኛም ደግሞ አላህ አንድነት፣ ፍቅር፣ ሙሀባ አላህ ይስጠን። የወንድም ፍቅር፣ የእህት ፍቅር የአላህ ወልጀይ ውዴታ የአላህ ሱብሓነሁ ወተዓላ ነው። እሱ የእሱ ውዴታ ምስጠን። የነቢያችን ሰለላሁ ዐለይሂ ወሰለም ፍቅርም አላህ ይስጠን እና በርቱ፣ ጠንክሮ፣ ተዋደዱ፣ ዱዓ ተደራረጉ፣ ቤተሰብም ዘይሩ። እንዴት ናችሁ እናንተ? ሁላችሁም ሰላም ናችሁ አይደል? እኔ ያለሁላችሁ አልሐምዱሊላህ። ያው በስራ ምክንያት ነው ትንሽ የጠፋ ነው። ይህን ያክል ልዘይራችሁ ብዬ ነው። ባላችሁበት አላህ ይጠብቃችሁ። በርቱ፣ ጠንክሩ። ኢንሻአላህ በቶባ ምንቾክል ደግሞ የተቀያየመ ሰውም ካለ አፉ አፉ ተባባሉ፣ ቅርታ ተባባሉ። በንጹህ ልብ በንጹህ ቀልብ ረመዳን መያዝ አለብን። አላህ ያደርሰን፣ በሰላም ያጾመን እላችኋለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። በጣም ነው የምወዳችሁ ውድ የሀገሬ ልጆች፣ አበረታቱኝ። ሙረያን ቻናል የምትገኙ ሁላችሁ አበረታቱኝ። Like share እያረጋችሁ እሺ። አይከፈልበት። ለምንድን ነው ግን እርስ በራስ ምንጨካከነው? አላህ ስብሃነ ወተዓላ እንግዲህ ደግሞ ካቲማችንም ያሳምርልን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አላህ ደግሞ ስብሃነ ወተዓላ ይሄንን ብርድ የሰላም የደስታ አላህ ያርግልን። ከክፉ አላህ ይሰውረን። ኼሩን አላህ ይግጠመን። ከፈራነው ሙሲባ ሸር ሁሉ አላህ ነጃ ይበለን። እና እንዲህ እላችኋለሁ። አባቢ ፍላ አበባ በጣም ደስ ይላል። እውነቴን ነው የምላችሁ ደስ ይላል። This is flower ይባላል በእንግሊዝኛ flower ነው አይደል የሚባለው፣ በእኛ ደግሞ አበባ ይባላል። እና አበባ ሆኑልኝ። እንዴት ናችሁ አላችሁ ወይ? ጤናችሁ እንዴት ነው? ስራ እንዴት ነው? ሰሞኑ ጠፋሁባችሁ። አደረያ ለምን ጠፋሽ ላላችሁኝ እህቶች ወንድሞች አለሁ። እውነቴን ነው የምላችሁ ሰርግ ነበረብን፣ በዛው ስራ በዝቶብኝ በዛው ጠፋ። አሁን ደግሞ መጥቻለሁ። አልቆይም፣ መጥቼ ዘይራችኋለሁ። አላህ ይዘይራችሁ። ውድ የሀገሬ ልጆች እንዴት ናችሁልኝ? አላችሁ ወይ? ብርዱ እንዴት ነው? ጤና እንዴት ነው? ውሎ ምሽት እንዴት ነው? ቤተሰብ ሁሉም ሰላም? እኛ ጋር ሁሉም መልካም፣ ሁሉም ሰላም አልሐምዱሊላህ ረቢል ዓለሚን። ሰላም ሁኑልኝ ባላችሁበት ሰላማችሁን አላህ በዝዝት ያርግልኝ። ሰላም ከሁሉም በላይ ይቀድማል አይደለም እንዴ? አዎ ሰላም በጣም አስፈላጊ ነው። አላህ ይህንን ሰላም ኢንሻአላህ እስከ መጨረሻ ያደርግልን። ጤናችን አላህ አይውሰድብን። ሀገራችንም ደግሞ አላህ ሱብሃነሁ ወተዓላ ሰላም ያርግልን። ሁሌ ዱዓ ማድረግ አለብን ለሀገራችን ማለት ነው። ይሄ ኑሮ ውድነትም ይሄ ጦርነትም አላህ ያንሳልን ከሀገራችን ላይ።
እናንተ ደግሞ የሰው ሀገር ያላችሁ እና አላህ ይጠብቃችሁ በሰላም በደስታ በእጅ ሙሉ ደግሞ ሀገራችሁ ብትገቡ ሰው አላህ ያርጋችሁ። ትንሽ ሰርታችሁ አላህ ውስጡን በረካ አላህ ያርግላችሁ። በአሁኑ ጊዜ ባዘዌ ሁሉም እኮ ይሰራል። በቃ በረካ ነው የጠፋ። በረካው ደግሞ አላህ ሱብሓነሁ ወተዓላ ይመልስልን። ዱአ አርጉ። ዱአ እኮ ሱብሓነላህ ማይመልስ በላይ የለም። ባዘዌ እውነቴን ነው የምላችሁ። ዱአ እኮ ኢባዳ ነው። ለዚህ ዱአ አርጉ፣ ዝክር አርጉ። ደግሞ ጊዜያችሁን ወቅታችሁን ኸይር ነገር ላይ ጨርሱ። እንዲሁ ዝም ብላችሁ በሆነና ባልሆነ ወሬ አትጨርሱ። ተማሩ፣ እውቀት ቀስሙ። እንዲሆና ላይም ሸበካ ምናምን እንዳይገኝ ይችላል ሀገር ሲገባ ማለት ነው። አሁን ደግሞ እኛ በጊዜ መጠቀም አለብን። ያው ስራ ይበዛል እናውቃለን። ቢበዛም በጊዜያችን መጠቀም ግዴታ ነው። ሀባቢ ፍላ አሁን ደግሞ ማሻአላህ ስራችን ከጨረስን ወዲህ ወላሂ የፈለገ ትምህርት መማር እንችላለን። አልሐምዱሊላህ አላህ ሁሉ ነገር አግርቶልናል። የውመል ቂያማ ምንም ኡዙር ምንነግር ነገር የለም። ሀባቤ ፍላ እውነቴ ነው ብላችሁ ያቺ ሞት ሳትመጣ ያቺ ገርገራ ሳትመጣብን እኛ ደግሞ በጊዜ መሻማት አለብን ጊዜያችን ማለት ነው። ለምን እንጠየቃለን? የውመል ቂያማ የሰው ልጅ ማንኛውም ቢሆን ማለት ነው ከአራት ነገር ላይ ሳይጠየቅ እግሩ አይንቀሳቀስም ብለዋል ረሱል አሚን ሰለላሁ ዐለይሂ ወሰለም። ለምን አንደኛው ከእድሜያችን ላይ፣ ሁለተኛ ከወጣታችን ላይ፣ ሶስተኛ ከጊዜያችን ላይ፣ አራተኛ ከንብረታችን ላይ። እንዴት የታረጋችሁ? እኔ እድሜ ሰጥቻችሁ ነበር፣ እድሜያችሁ ምን ጨረሳችሁ? ገንዘብ ሰጥቻችሁ ነበረ፣ በምን ጨረሳችሁ? ወቅታችሁን በምን ጨረሳችሁ? ወጣትነታችሁ በምን ጨረሳችሁ? ተብለን ገና በእያንዳንዱ ነው የምንጠየቀው የውመል ቂያማ ማለት ነው። እውነቴን ነው የምላችሁ ያቺ ቀን በጣም ከባድ ናት። ሀባቢ ፊላ አሁን ጥቂት ሰው ነው ሞት የሚያስታውስ። ደግሞ ሙእሚን ሞት አይፈራም፣ ለሞት ይዘጋጃል እንጂ አይደለም ሀባቢ ፊላ እናንተ በላይ አውቄ ሳይሆን እና ፈዘክርና ፈአት ዝክራ ስለተባለ ነው። አስታወስ ማስታወስ ይጠቅማል ለሙእሚኖች ማስታወስ በጣም ቆንጆ ነው። ሰው ልጅ አዋቂም ቢሆን ይረሳል። ስለዚህ እርስ በራስ እኛም መተዋወስ አለብን እላቸዋለሁ ሀባቢ ፊላ። ስለዚህ አላህ ሱብሓነሁ ወተዓላ ኬሩን ይግጠመን፣ ከሸሩ ደግሞ አላህ ነጃ ይበለን። ወኪል ወዳጅ አላህ ያውጣልን፣ ከክፉ ሁሉ አላህ ይሰውረን። እኛ ምስኪን ነን፣ ደኢፍ ነን፣ ርዝቅ ፍለጋ ነው ከሀገራችን የወጣ ነው። አላህ እንግዲህ ሱብሓነሁ ወተዓላ በሰላም በደስታ ደግሞ ሀገራችን ይመልሰን፣ ከክፉ ሁሉ አላህ ይሰውረን፣ ኸይሩን ደግሞ ሁሉ አላህ ይግጠመን እላለሁ። እና ዱዓ አርጉ እናንተም ባላችሁበት ዱዓ በጣም አስፈላጊ ነው። ቤተሰቦቻችሁ የናፈቃችሁ አላህ ሱብሓነሁ ወተዓላ በሰላም ያገናኛችሁ። የሞቱት ደግሞ አላህ ይራማቸው። ለሞቱትም ደግሞ መርሳት የለብንም፣ መግፍራ መለመን ግዴታ ነው። እና ምችሉ ሰደቃ አውጡ፣ ሀጅ ማድረግ ምችሉ ሀጅ አርጉ። እና ሌሎቹ ደግሞ ቁርአንም ገዝታችሁ መስጊድ የሰጣችሁ እየነየታችሁ ማለት ነው። አዎ ወላሂ ደህና ሰው ማለት ሶስት ነገር እዚህ ላይ ጥሎ የሄደ ሰው ወላሂ እሱ በጣም ሀብታም ሰው ነው። እና ከዛ ደግሞ አንዱ ደህና ልጅ ወልዶ አሳድጎ እዚህ አኸራ የሄደ ሰው ያ ልጅ ኸይር ከሆነ ሴትም ትሆን ወንድ ይሁን አላህ ይራም አባቴ አላህ ይራም እናቴ እያለ አኸራ ስንሄድ ያስታውሱናል ልጆቻችን ማለት ነው። ደህና ልጆች እኛ በሱ መንገድ ላይ አሳድገናቸው አንከባክበን ከሄድን ማለት ነው። ሰምታችኋል። ደህና ልጅ አላህ ይወፍቅ ልጆቻችን አላህ ሳሊ ያርጋቸው። አንደኛው ደግሞ ህልም ተምሮ ያንን ህልም እውቀቱን እዚህ አዱኛ ላይ ትቶ የሄደ ሰው ክታብ ለመጻፍ ይሆናል። ቁርአንን ተምሮ በቃ ብዙ ክታቦችን ጽፎ እዚህ አዱኛ ላይ ጥሎ የሄደ ሰው ያ ሰው ሞት አይባልም። ለምን ሀጅሩ በአኺራም ይሄድለታል። እንደዛ ነው እላችኋለሁ አባቢ ፊላ። እና አላህ ኢንሻአላህ ልጆቻችንም ሳሪ ልጆች አላህ ያርግልን። ልጅ የሌላችሁ ደግሞ ለደህና ልጅ ይስጣችሁ። ትዳር ይመራታችሁ አላህ ትዳር ጥሩ ትዳር ያማረ የሰመረ ትዳር አላህ ይስጣችሁ። ዱዓ ለምኑ። ዱዓ በጣም አስፈላጊ ነው። ሱና ሰዓት ሱና ሰላት ላይም ዱዓ ማብዛት በጣም አስፈላጊ ነው። ደግሞ ተረሌል ማታ ማለት ነው ውትር ስንሰግድ ያንዴ ሁሉም ሲተኛ ተነስተን ውዱ አርግተን፣ አሁን ደግሞ አብሶ በዚህ ብርድ ማለት ነው እንዴት ማን ያለው ሰው ነው እንጂ ዋጅቡ ምን እንጃ ሌላው በጊዜ የሚሰግድ ነገር አይመስለኝም። ለምን ውሃው በጣም ይበርዳል፣ ብርዱ ሌላ ነው። ስለዚህ በዚህ ደግሞ ብልጥ ሰው አይተኛም። በዚህን ጊዜ ውዱእ እያረግን፣ ውዱእ ማድረግ እኮ ባዘወ ትንሾችን ወንጀሎችን ያው እንተ አላህ ያራግፍልናል። ሁላችንም ኪታብ ተውሂድ ውስጥ ተምረናል። እንግዲህ ተግባር ላይ የሚያውል ሰው አላህ ያርገን። አባቢ ፍላ መጠንከር አለብን በሰላታችን። እውነቴን ነው የምላችሁ፣ በሰላታችን ኖራችን ነው። ሁላችሁ በሰላታችሁ ጠንክሩ። እሺ አባቢ፣ እኔ ወዳችኋለሁ። ሁላችሁም ውድ የሀገሬ ልጆች ወዳችኋለሁ፣ አከብራችኋለሁ። አላህ ሱብሃነሁ ወተዓላ ደግሞ ከኔ በላይ ውድድድ ያርግልኝ። የኔ አበባዎች፣ የኔ ጽጌረዳዎች ጠንክሩ፣ ጎበዙ፣ ተማሩ፣ ተዋደዱ። ጥልን ጥልም ይሄ መጥፎ ነገር አታሰልፉ። ሚዲያ ላይ ፍቅር ብቻ ስበኩ። እሺ አባቢ፣ ለምን ደህና ነገር ከተናገራችሁ ከሰራችሁ ሰውም አላህም ይወዳችኋል። እና ከክፉ ደግሞ አላህ ሱብሃነሁ ወተዓላ አላህ ነጃ ይበለን። አዎ መሬት ራሱ ክፉ ሰው አታምጣብኝ ትላለች አሉ። ክፉ መሆን በጣም መጥፎ ነው። እውነት ደግ መሆን ደግ እንሁን። ለማንኛውም ሰው ክፉ ለሚያስብብን ሰው ራሱ እኛ ደግ ካሰብን አላህ ደግሞ ሱብሃነሁ ወተዓላ እሱ ደግ ያስብልናል። ሀባቢ ፍላ አላህ ደግ መልካም ደጎች ባራ አላህ ያርገን እና እንደዛ እላቸዋለሁ። ነቢያችን ሰለላሁ ዐለይሂ ወሰለም ጸባቸው ኡማችን አንሻ ተጠይቃ ያ አንሽ የረሱል አቅላቅ አመላቸው እንዴት ነበረ ተብላ ስትጠየቅ የእነሱ አመልማ ጸባቸው አቅላቅማ እንደ ቁርአን ነው አለች። አላሁ አክበር። አሁን ቁርአን አንድ 20 ደጋግመን ብንቀራ ይጠገባል? አይጠግብም። ይሰለቻል? አይሰ